ሰላም፣ እንዴት አላችሁ? የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ ብዙ ሰላም እንዲሆንላችሁ እንመኛለን። ዛሬም በአዳዲስ ቪዲዮዎች፣ በአዳዲስ መረጃዎችና ጉዳዮች ዳግም ተገናኝተናል። ዛሬ በሚኖረን ቆይታ በርካታ ጉዳዮችና መረጃዎችን የምናስመለክታችሁ ይሆናል። ከዛም በተጨማሪ ደግሞ የአባቶቻችንን ትምህርትን እንዲሁም ደግሞ ለነፍሳችን የሚበጀን የሚጠቅመንን ነገር አብረን የምንመለከት ይሆናል። ዛሬ ከምናነሳቸው ጉዳዮች መካከል አንደኛው ጋዜጠኛ መስከረም ጌታቸው እጅጉን ጥብቅ የሆነና ጠንከር ያለ ሀሳብን አስተላልፋለች። ያ ምንድን ነው? በቤታችን ለመገልገል ይህ ሁሉ ክፍያ፣ ይህ ሁሉ ገንዘብ ለምንድን ነው ስትልም ጠይቃለች። እጅጉን አሳሳቢ ጉዳይ እንደሆነም ጠቁማለች። ዛሬ በሚኖረን ቆይታ ይህንን የምናሳያችሁ ይሆናል። ከዛ በተጨማሪም እንግዲህ እንደ ትላንት የሚወደውን ክለብ በዓል አክብሮ በማግስቱ ራሱን ስላጠፋው ወጣትም የምንነግራችሁ መረጃ ይኖራል። በሀገረ ግብፅም እንደዚሁ ሴቷ በተክሊል ወንዱ ደግሞ በቁርባን የጋብቻ ስነ ስርዓታቸውን ፈጽመው በመጨረሻ ላይ ባልየው ሚስቱን ስለገደለበት ጉዳይም እናነሳለን። በመረጃችን ይህን እንመለከታለን። በተጨማሪም ደግሞ አባቶቻችን ያስተማሩን ትምህርት አለ። እሱንም ከኛ ጋር ስትቆዩ የምታገኙ ይሆናል። አብራችሁን ቆዩ። ከኛ ጋር አብራችሁ ስትቆዩ ታዲያ ይህንን ቪዲዮ ሁላችሁም like በማድረግ እንድትጀምሩ ይሁን። በቀዳሚነት የምንመለከተው ቪዲዮአችን የሚሆነው እንግዲህ ሁላችንም ምኞት አለን፣ መሻት አለን፣ ወደ አምላካችን መቅረብ፣ የአምላካችንን መንገድ መከተል ሁላችንም በልባችን ውስጥ እንሻለን። ነገር ግን ደግሞ ያለንበትን የክፋት የኃጢአት መንገድ መተውም በዛው ልክ ይከብደናል እና ይህንን አስመልክቶ መምህራችን አንዳንድ ሀሳቦችን አንስተውልናል። ቪዲዮ እንመልከት።
ብዙዎቻችን እግዚአብሔርን መከተል እንሻለን፣ ወደ እግዚአብሔር መቅረብ እንሻለን፣ እግዚአብሔርን እንፈልጋለን። ግን ያለንበትን ደግሞ ነገር መልቀቅ አንፈልግም፣ ወይም ካለንበት መውጣት አንፈልግም። በመጀመሪያ በአብርሃም ይህን ትምህርት ነው የሰጠን እግዚአብሔር። እኔን መከተል የሚፈልግ ካለ ጥሎ የሚወጣው ነገር መኖር አለበት ነው። የሚተወው ነገር መኖር አለበት። መስዋዕትነት የሚከፍለው ነገር መኖር አለበት። አብርሃምን ጥለህ ውጣ አለው። አብርሃም አላመነታም። ያ ድምፅ የሰማው የመጀመሪያ ድምፅ ነው። ያ ድምፅ እኔ ወደማሳይህ ሀገር ውጣ ነው ያለው። የሚገርመው ያ ድምፅ እኔ ወደማሳይህ ሀገር ትወጣለህ ነው እንጂ ቦታ ወስኖ እንኳን አልነገረውም። እንዲህ እንዲህ አይነት ቦታ ነው ብሎ እንኳን መልክዓ ምድሩን ጂኦግራፊውን አልነገረውም። አብርሃም ግን እግዚአብሔርን ከልቡ ይሻ ስለነበረ፣ እውነተኛውን አምላክ ለማወቅ ከልቡ ይሻ ስለነበረ እግዚአብሔር ይሄን ቃል ሲናገረው ልዋል ልዳር አላለም፣ አላመነታም። ወዲያውኑ ከልቡ ጥልቅ ለእግዚአብሔር ጥሪ ምላሽ ሰጠ። እዚህ አምኖ ተከትሎ ወጣ። ያንን የሰማውን ድምፅ አምኖ ወጣ ካገሩ።
ይህንን መረጃ ስንሰማ ብዙዎቻችን እጅጉን ደንግጠናል። ከሀገረ ግብፅ ነው መረጃው የተሰማው። እንግዲህ ጋብቻቸውን እጅጉን ውብ በሆነ መልኩ፣ እጅጉን በሚያስደንቅ በቤተክርስቲያናችን ምስጢር ፈጽመዋል። እንግዲህ ወንዱ በስርዓተ ቁርባን፣ ሴቷ ደግሞ በሚስጥረ ተክሊል እንግዲህ ጋብቻውን ከፈጸሙ በኋላ ከጊዜያቶች በኋላ ነው ይህ መረጃ የወጣው። እንግዲህ ባልየው ሚስቱን ገሎ እንደተሰወረና እስካሁን ድረስ እንዳልተገኘ ለመመልከት ችለናል። ይህ ደግሞ እጅጉን አስደንጋጭ ጉዳይ ነው። መረጃውን እስኪ እንመልከትና ከዛም ሀሳባችንን የምንለዋወጥ ይሆናል።
በቅድሚያ ነፍስ ይማር በሉልኝ። ከወደ ግብፅ የሰማነው ነገር እጅግ የሚያሳዝንና እጅግ ቅስም የሚሰብር ነው። እኚህ ባለትዳሮች ከተጋቡ 5 ወራቸው ነው። ነገር ግን ባልየው ሚስትየውን ከ5 ወር በኋላ እንደገደላት የሚወጡ መረጃዎች አሳይተዋል። የምትመለከቷት ሙሽሪት ትዝታ ትባላለች። ለረጅም ዓመት በግብፅ ካይሮ የኖረ ሲሆንም ታዲያ እዛው ካይሮ የተዋወቀችው ፍቅረኛውን በመስከረም 5 እሷ በተክሊል እሱ ደግሞ በቅዱስ ኩርባን ከተጋቡ በኋላ 5 ወራትን ቢያሳልፉም ከዛ በኋላ ታዲያ ምንነቱ እስካሁን ድረስ ባልታወቀ ሁኔታ ባል ሚስትን ገሎ እንደተሰወረ ተሰምቷል። ከወደ ግብፅ ታዲያ በርካቶች ሀዘናቸውን እየገለጹ ይገኛሉ። ይህንን መረጃ ይዞ የወጣው ጉርሻ ነው። ስለ ጉዳዩ ተጨማሪ መረጃን ተከታትዬ ወደ እናንተ አደርሳለሁ። ነፍስ ይማር።
ያው እንግዲህ እኛም ጉዳዩን ተከታትለን ወደ እናንተ የምናደርስ ይሆናል። ነገር ግን ይህ በምስሉ ላይ የተመለከታችሁት ግለሰብ እስካሁን ድረስ ፍለጋ እየተደረገ ይገኛል። እንግዲህ በፎቶ ላይ የተመለከታችሁትን ከተመለከታችሁት እንድትጠቁሙ ሲሉም እንግዲህ ይህንን መረጃ ያጋሩ የሚዲያ ተቋማት እየዘገቡ ይገኛል። የሁላችንም ኃላፊነት ስለሆነ ይህንን እንድናደርግ ይሁን። ከዛ በተጨማሪ ግን ከሰሞኑ እየሰማናቸው ያሉ መረጃዎች እጅጉን የሚያስደነግጡ ናቸው። እንግዲህ ጠዋት ላይ ታይቶ እንደ ጤዛ ከሰዓቱን የሚጠፉ ነፍሳትን እየተመለከትን እንገኛለን። እንግዲህ በጣም በሚያስደንቅ እጅጉን በሚያስፈራ ሁኔታ መረጃዎችን እየሰማን እንገኛለን። የሰማነው መረጃ ምንድን ነው? አንድ ወጣት ነው የሚወደውን ክለብ በዓል እንግዲህ አክብሮ ከጓደኞቹ ጋር ተሰብስቦ አክብሮ ታይቶ ነበረ። በንጋታው ግን ራሱን እንዳጠፋ ለመመልከት ችለናል። በምስሉ ላይ የምትመለከቱት ወጣት ነው እንግዲህ ራሱን ያጠፋው። ነገር ግን ከዚህ ራስን በማጥፋት ጋር በተያያዘ ብዙ ጊዜ በቤተክርስቲያናችንም ብዙ ትምህርት ሲሰጥ ሰምተናል። ምንም እንኳን ያለንበት ጊዜ፣ ምንም እንኳን ያለንበት ሁኔታ እጅጉን የሚያስጨንቅ፣ እጅጉን ተስፋ የሚያስቆርጥ ቢሆንም ግን ይህንን ራስን የማጥፋት ሁኔታ መጨረሻው ፍጻሜው ወደ ሲኦል፣ ወደ ገሃነመ እሳት የሚያስወርድ እንደሆነ ተገንዝበን ከዚህ ነገር ልንከለከል፣ ልንጠበቅ፣ ይልቁንም ወደ ቤተክርስቲያናችን ቀርበን ልንታከም ይገባናል ሲሉ እንግዲህ መምህራኖቻችን ያስተምራሉ። ይህ እውነት ነው፣ ምንም ጥያቄ የሌለው ነገርና ሁላችንም ልናስተውሉ የሚገባ ነገር ነው። ከዚህ ጋር በተያያዘ አንድ መረጃ ላስመለክታችሁ ነው፣ እንመልከተው አብረን።
ትላንትና ነው social media ላይ አንድ ወንድማችን ፎቶ ሲዘዋወር አየሁ፣ ራሱን አጠፋ ተብሎ እና ብዙ ወዳጅ ዘመዶቹ አዝነው አየሁኝና እንደ ወጣት በጣም ያሳዝናል። ወጣቱ በዚህ መልኩ ራሱን እያጠፋ ማየት በጣም ልብ የሚነካ ነገር ነው። ምክንያቱም ብዙ ህልም፣ ብዙ እቅድ ያለው፣ መስራት በሚችልበት፣ መሮጥ በሚችልበት እድሜ ላይ ተስፋ አጥቶ፣ ተስፋ ቆርጦ ራሱን የሚያጠፋ ወጣት ማየት እንደ ሀገርም እንደ ማህበረሰብም ትልቅ ውድቀት ነው። እንደው እኛ ካሉብን ተደራራቢ ነገሮች፣ ካለው የሀገሪቷ ሁኔታ አንጻር ብዙም ላያስገርመን ይችል ይሆናል እንጂ መስራት የሚችል፣ መለወጥ ጉልበት ያለው፣ ትኩስ አቅም ላይ ያለ ወጣት ራሱን እያጠፋ ብዙ ወጣቶች ናቸው ይሄን እያደረጉ ያሉትና ምንም ሌላ አጠያያቂ የሚሆን ነገር አይደለም። ከኑሮ ሁኔታ፣ ካለው ነባራዊ ሁኔታ፣ በእያንዳንዱ ነገር ውስጥ ለወጣት የማይመች ሀገር እየፈጠርን ያለን ይመስለኛል እና ወጣቱ በዚህ ደረጃ ተስፋ ቢቆርጥ አይገርመኝም። ምክንያቱም እያንዳንዱ ነገር እንደ ወጣት እንዳትሰራ፣ እንዳትንቀሳቀስ፣ ሀገርህ ላይ ሁሉ ተስፋ እንድትቆርጥ የሚያደርግ ነገር ነውና።
አስከትለን የምናስመለክታችሁ መረጃ ጋዜጠኛ መስከረም ጌታቸው ወደ አነሳችው ሀሳብ ነው የሚሆነው። ያም እንግዲህ በቤታችን ለመገልገል ክፍያ የምንከፍለው በየትኛው መስፈርት ነው ስትል እንግዲህ ጥያቄዋን በመጀመር ነበረ በማህበራዊ ድረገጹ ያጋራችው። ይህንን መረጃ ወደ እናንተ እናደርሳለን። ጋዜጠኛዋ እንግዲህ በመግቢያ ሀሳቧ የምታነሳው በቤታችሁ ለመገልገል ክፈሉ፣ በየትኛው መመሪያ ነው ይህንን ያክል የሚያስከፍሉ ስትል ጥያቄዋን በመጠየቅ ሀሳቧን ትጀምራለች። አንድ ወዳጄ ከሰሞኑ አግብቶ ስንጫወት የሰርግ ወጪ ነገር ተነሳ። አንድ ወጪ ላይ ግን አስደገምኩት፣ አረጋገጥኩኝ ስትል ሀሳቧን ትጀምራለች። በቅድስት ቤተ ክርስቲያን ተገኝቶ በስርዓተ ቤተ ክርስቲያን ለመጋባት 10,000 ተጠይቆ ከፍሏል ትላለች። አስቡት፣ ወጣቱ ጠፋ ምናምን የሚል አስተዳደር እንደ እግዚአብሔር ቃል ራሴን ጠብቄ ኖሬ ያለው አሁን በክብሬ በቤቴ በስጋ ወደሙ ልሞሸር ይገባል ብሎ ሲመጣም ትከፍላለህ ሲባል አስቡ ስትል ሀሳቧን ትቀጥላለች። በዚህ ስገረም አንዱ እንዲህ አለኝ፣ እኔ እንዳውም ላገባ ስል ቤተ ክርስቲያን አጥቼ ብዙ ለፋውም አለኝ። ለምን ስለው ብትከፍልም ብዙ ሰርግ አለብን፣ ስርዓቱን አንፈጽምም አሉኝ። አንድ ቦታ ባለቤቴን ስለሚያውቋት እሺ አሉኝ ሲል ነገረኝ ስትልም ሀሳቧን ትቀጥላለች። ተመልከቱ፣ ወጣቱ ቤተ ክርስቲያኔን ብሎ ሲመጣም ሰው በዛብን ሲባል ስትልም እንደ ጥያቄ አድርጋ ሀሳቧን ትቀጥላለች። ደግሞ ወዲህ የእግዚአብሔር ልጅነትን ለማግኘት ክርስትና ለማስነሳት ሲመጣም ይህንን ያክል ብር ክፈሉ ሲባል ልጅነትን በገንዘብ ስትልም ትጠይቃለች። አንዲት ድሃ ወልዳ ልታስጠምቅና ከክርስቲያንም ህብረት ልትጨምር ስትሄድ ክፈይ ስትባል፣ እውነት ነው፣ አገልግሎቱ ገንዘብ ያስፈልገዋል። ነገር ግን ከመንግስት ቀጥላ ከፍተኛ ገቢ ያላት የምትባለውና ብዙ የሰው ኃይል የምታስተዳድር ቤተ ክርስቲያን ለልጅነት ጥምቀትና ወጣቱ ዓለምን ትቶ ራሱን ጠብቆ ወደ መቅደስ ሲመጣ እንደ መሸለም ማስከፈል ምን ማለት ነው ስትልም ትጠይቃለች። ለሰርግ ከፍለን፣ ለጥምቀት ለክርስትና ከፍለን፣ ለሙት ዓመት መታሰቢያ ከፍለን፣ ለቀብር ቦታ ከፍለን፣ በጸሎት አስቡኝ ለማለት ከፍለን እንችለዋለን ስትል ትጠይቃለች። ደግሞ ከአጥቢያ አጥቢያ ያለው የክፍያ መጠን ልዩነቱ እኮ አንዱ ቀጥታ ገነት የሚያስገባ የሌላው ደግሞ የማያስገባ ነው የሚመስለው ስትል ጠንከር ያለ ሀሳቧንም ትዘነዝራለች። ሙዳየ ምጽዋቱ ለማን ነው የሚዞረው? ታቦቱ ቆሞ ለማን ነው የሚለመነው? ለአገልግሎት እያላችሁ አይደለን ስትል ትጠይቃለች። እስኪ ያለውን ገንዘብ ሀቅ ይዛችሁ አከፋፍሉት፣ ለገጠር ለከተማም ይበቃል እኮ ስትል እንደዚሁ ጠንከር ያለ ሀሳቧንም ትዘነዝራለች። እኛ በተቀደሰችውና ፍጽምት በሆነችው ቤተ ክርስቲያናችን ለሰከንድ አንገት ደፍተን አናውቅም፣ በምድርም በሰማይም አለኝታችን ናትና፣ በአስተዳደራዊ ጉዳይ ግን በስንቱ እንሸማቀቃለን ስትል ሀሳቧን ትቋጫለች። ይህ እንግዲህ የጋዜጠኛ መስከረም ጌታቸው መልእክትና እንዲሁም ደግሞ ጠንከር ያለ ሀሳቧን ከሰሞኑ የሰነዘረችው ነው ማለት ነው። ይህንን መረጃ እስኪ በተመለከተ እናንተም በየአካባቢያችሁ ለክርስትና፣ ለሰርግ እንዲሁም ደግሞ ለሙት፣ ለቀብር ለሙት ዓመት መታሰቢያ አገልግሎት ስትፈልጉ ያጋጠማችሁን ገጠመኝ በዚህ ቪዲዮ ስር ላይ በሀሳብ መስጫ ሳጥኑ ላይ አስቀምጡልን፣ እንወያይበት። ምክንያቱም እያደገ የመጣ ትልቅ ችግር ስለሆነ ማለት ነው። ቤተክርስቲያን እንግዲህ እንደሚታወቀው በርካታ አገልግሎት አላት። ለዛ አገልግሎቷ ገንዘብ መሰረታዊ ጉዳይ ነው፣ ያስፈልጋል፣ ምንም ጥያቄ የለውም። ነገር ግን ኃላፊነት በተሰማው መንገድ እና እንዲሁም ደግሞ በጣም ጥንቃቄ በሚያስፈልግ መንገድ መሆን አለበት ብለን እናምናለን። ሀሳባችሁን አስቀምጡልን። እንቀጥል፣ ወደሚቀጥለው ቪዲዮአችን እንለፍ። አባታችን አባ ገብረ ኪዳን የምንገኘው የጾም ወቅት ላይ እንደመሆኑ መጠን ስንጾም የምናገኛቸውን ትርፎች፣ የምናገኛቸውን የነፍስ ጥቅሞችን በብዛት አስተምረውናል። እሱን ቪዲዮ እንመልከት፣ ከዚያም እንመለሳለን።
ሰው ሲጾም እግዚአብሔርን ይመስላል። ስለዚህ መጾም እግዚአብሔርን የሚያስመስል የሰው ልጅ ክብር ነው ማለት ነው። ሰው ጾምን እየሻረ መብላት ሲጀምር እግዚአብሔርን መምሰሉን ነው እየተው የሚመጣው። አያችሁ እንዴት መዋረድ እንደሆነ አለመብላት፣ አለመጾም እግዚአብሔርን ከምንመስልበት መልክ ዝቅ ማለት ነው። ከዚህ በላይ ደግሞ ውርደት የለም። እግዚአብሔርን ከመምሰል በላይ ውርደት፣ እግዚአብሔር የሰጠን የመጨረሻ ክብር ነው። ይገርማችኋል። መጨረሻ ላይ እኮ ከሞት ተለይተን ተነስተን የማንበላ ነው የምንሆነው። ስንበላ ኑረን እንኳን ወደ አለመብላት ነው የምንሄደው። ስለዚህ ጾም መጀመሪያ እግዚአብሔርን መስለን የተፈጠርንበት ዓላማ ነው። መጨረሻ ላይም ጥቂት ጥቂት እየጾምን፣ ጥቂት ጥቂት እየጾምን፣ ጥቂት ጥቂት እየጾምን፣ ጾሙን እየጨመርን፣ መሀል ላይ ምግብ እየበላን እንቆይና መጨረሻ ላይ ወደማንበላበት እግዚአብሔርን ወደምንመስልበት መልክ እንሄዳለን። በሰማይ ኢያወስቡ ወኢይትዋሰቡ አላ ከመ መላእክተ እግዚአብሔር ይነብሩ። በሰማይ አይበሉም፣ አይጠጡም፣ አያገቡም፣ አይጋቡም፣ እንደ ሰማይ መላእክት ይኖራሉ። ምግብ ያልፍና አለመመገብ ይቀጥላል። የሚመገበው ባህሪያችን ይታደስና ባለመመገብ ኃይል መኖር ይጀምራል። ስለዚህ ልብ በሉ፣ መጀመሪያም የተፈጠርንበት መልካችን ነው። መጨረሻ የምንገባበት መልካችን ምግብን ትቶ መኖር ነው። እስመ ከርስ ለመብል ወመብልኒ ለከርስ ወእግዚአብሔር ይስዕሮሙ ለክልኤሆሙ። መብል ለሆድ ነው፣ መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ሁሉንም ያሳልፋቸዋል። ባለመኖር ባለማለፍ የሚኖረው ጾም ነው። እግዚአብሔርን ያስመስላል፣ መላእክትን ያስመስላል። መላእክት አይበሉም አይጠጡም። ሰው የሰማይ መላእክት ባልንጀራ ነው። መላእክትን የሚያስመስለን ሕይወት አለመብላትም።
እውነት ነው። ለአባታችን ቃለ ሕይወትን ያሰማልን። በጣም ትልቅ የሆነ መልእክትን ያስተላለፉልን። እንደሚታወቀው እንግዲህ ክርስቲያናዊ ሕይወት በራሱ ክርስቶስን ወደ መምሰል ደረጃ የምታደግበት ሕይወት እንደመሆኑ መጠን እንግዲህ አባታችን በዚህ መልኩ አስተምሮናል። በጣም ደስ ይላል። እንግዲህ እንደሚታወቀው የምንገኝበት የጾም ወቅት እንደመሆኑ መጠን ታላቁን ጾም በተለያዩ ስራዎች፣ በተለያዩ መልካም ስራዎች ማሳለፍ ግድ ይለናል። ከዚያ መካከል እንግዲህ የተለያዩ ቅዱሳን መጽሐፍትን በማንበብ ይህንን የጾም ጊዜ ማሳለፍ እንደሚገባን አባቶቻችን፣ የተለያዩ መምህራን ሲናገሩ እንሰማለን። ታዲያ ይህንን ምን ያክል ተግባራዊ እያደረግነው የሚለውን ነገር ደግሞ ዛሬ እንጠያየቃለን ማለት ነው። ይህንንም ተመልክቶ ዛሬ አንድ ቪዲዮ ላስመለክታችሁ ነው፣ ወይም ደግሞ የመጽሐፍ ጥቆማን የያዘ ቪዲዮ ላስመለክታችሁ ነው። በዚህ የአብይ ጾም እንደየደረጃችን እንዳለንበት የእውቀት እና የሃይማኖት ወይም የእምነት ደረጃችን ልክ ማንበብ የሚገባን መጽሐፍትን ለይተን እንግዲህ እንድናነብ የሚያበረታታንን ቪዲዮ ላስመለክታችሁ ነው። ከዚያም እንመለሳለን።
በዚህ በአብይ ጾም ምን ለማንበብ አስባችኋል? በጾም ከምናደርጋቸው መንፈሳዊ ምግባራት አንዱ ከመጽሐፍ ቅዱስ በተጨማሪ መንፈሳዊ መጽሐፍትን ማንበብ ነው። ምን አይነት መጽሐፍ ሊያነቡ አስበዋል? አንዳንድ መጽሐፍቶችን ልጠቁማችሁ ወደድኩኝ። ምንም የማንበብ ልምድ የለኝም፣ በቃ ምንም መንፈሳዊ መጽሐፍ አንብቤ አላውቅም፣ መንፈሳዊ መጽሐፍ ያደክመኛል የሚል ሀሳብ ያላችሁ ሰዎች ካላችሁ ቀለል ብሏችሁ በነፃነት ልታነቧቸው ብዙ effort የማይፈልጉ፣ ጥረት የማይፈልጉ መጽሐፍት እንድታነቡ ይመከራል። ከእነዚህ ውስጥ በዲያቆን ሄኖክ ኃይሌ የተዘጋጀው ተግባራዊ ክርስትና የትርጉም ስራ ነው። እንዲሁም ቃና ዘገሊላ የምትል ስለ እመቤታችን የምታወራ መጽሐፍ ጥሩ ለሚጀምር ሰው ጥሩ ብርታት መሆን የሚችሉ መጽሐፍት ናቸው ብዬ አምናለሁ። ከዛ ደግሞ ትንሽ መጽሐፍት የማንበብ ልምድ ካላችሁና መንፈሳዊ ሕይወታችሁ ላይ የሚያግዟችሁ መጽሐፍትን ማንበብ የምትፈልጉ ከሆነ ደግሞ በአቡነ ሽኖዳ ወይም በቅዱስ ዮሐንስ አፈወርቅ የተዘጋጁና በመምህራን የተተረጎሙ መጽሐፍት ሁሉንም ማለት በሚቻል ደረጃ እንድታነቡ እመክራለሁ። በተለይ ደግሞ የዲያብሎስ ውጊያዎችና የነፍስ አርነት የሚሉ መጽሐፍት ከአቡነ ሽኖዳ መጽሐፍት መካከል ወደ ኦሎምፒያስ የተላኩ መልእክት የሚባል ከቅዱስ ዮሐንስ አፈወርቅ መጽሐፍት መካከል እንዲሁም የክርስቲያን መከራ በገብረ እግዚአብሔር ኪዳ የተተረጎሙ ናቸው። እነዚህ በጣም ጥሩ መጽሐፍት ናቸው። ትንሽ መጽሐፍትን ተግሳጽንም ምክርን ማንበብ ለሚችሉ ሰዎች ማለት ነው። ደግሞ more መጽሐፍ challenge የሚያደርጉ መጽሐፍትን ማንበብ የምትፈልጉ ከሆነ፣ እውቀት ተኮር መጽሐፍትን ማንበብ የምትፈልጉ ከሆነ ደግሞ በዲያቆን ሚኪያስ አስረስ የተዘጋጀ ማስያስ የሚል መጽሐፍ አለ። በዲያቆን ብርሃኑ አድማስ የተዘጋጀ በጣም ትንሽ የሆነች የትምህርት ሃይማኖት መግቢያ የምትል ግን በጣም content ኡ rich የሆነ መጽሐፍ አለ። በቀሲስ ግርማ ባቱ የተዘጋጀ የነገረ መለኮት መግቢያ እንዲሁም የቤተክርስቲያን ታሪክ የሚሉ ሁለት መጽሐፍት አሉ። በጣም suggest ማድረጋቸው የምመክራቸው መጽሐፍት ናቸው። እነዚህ መጽሐፍት ብታነቡ በጣም ደግሞ ጠንከር ያለ ከዛም ደግሞ የንጽጽር ነገረ መለኮትን ወይም ደግሞ ከዕቅበተ እምነት አንጻር የተጻፉ መጽሐፍትን ማንበብ የምትፈልጉ ከሆነ በዲያቆን በረከት አዝመራው የተጻፈ የልቡና ችሎት የሚል መጽሐፍ በተለይ ከእስልምና ጋር ያለውን ተዋጽኦ የሚያሳይ መጽሐፍ ነው። በመምህር ያደርጋል የተዘጋጁት መድሎ ጽድቅ መጽሐፍት ሁሉም ሶስቱም volume በጣም ወሳኝ መጽሐፍት ናቸው። በጣም ደግሞ ጎበዝ ከሆናችሁ አቅም የሚፈልጉ መጽሐፍት የመልአከ ብርሃን አድማሱ ጀንበሬ መድሎተ አሚንና ኮኮ ሃይማኖት በጣም rich ናቸው content ኣቸው፣ ግን ደግሞ መጽሐፍቱን ለማንበብ ትዕግስትም ይፈልጋል፣ ትጋት ይፈልጋል። እንደዚህ አይነት አቅም ካላችሁ እነሱን ብታነቧቸው። በዲያቆን ዮሐንስ ጌታቸው የተዘጋጀ ትምህርተ ጽድቅ መጽሐፍን ኦርቶዶክሳዊ አእምሮ በደንብ ሊነበቡ የሚገባቸው መጽሐፍት ናቸው። እነዚህ መጽሐፍት ብታነቡ ብዬ እመክራለሁ። ለእንግሊዝኛ አንባቢዎች ደግሞ መንፈሳዊ መጽሐፍ የማንበብ ልምድ ከሌላችሁ እያባበለ እያለማመደ ወደ መንፈሳዊ መጽሐፍት ሊያመጣችሁ የሚችል አንድ መጽሐፍ ልጠቁማችሁ። Elements ይባላል። Fiction ነው ግን ኦርቶዶክሳዊ fiction ነው። መንፈሳዊ ሕይወትን በጣም ለማዳበር የሚያግዝ መጽሐፍ ነው። አራት ዋና volume ኦች አሉት። በአራቱ element ኦች በ earth፣ water፣ fire and wind የተሰየመ ማለት ነው። እነዚህም ማንበብ ትችላላችሁ። አምስተኛ እንደ ቦነስ የሆነ volume አሉ Belovedness የሚባል ብታነቡት more የመንፈሳዊ ፍላጎታችሁን የማነሳሳት አቅም ያለው መጽሐፍ ነው። ከዛ በዶክተር ጄኒ ኮንስታንቲኖ የተዘጋጀ Thinking Orthodox የሚል ኦርቶዶክሳዊ አእምሮ፣ ይሄ ኦርቶዶክሳዊ ላልሆኑ ሰዎችም የሚበረታታ መጽሐፍ ነው። እንዴት ነው ኦርቶዶክሳዊን የሚያስቡት የሚለውን በጣም ለመረዳት የሚያግዝ መጽሐፍ ነው። እንዲሁም ደግሞ ከጌታችን ሕማም ጋር በተገናኘ The Crucifixion of the King of Glory የሚል ጥሩ መጽሐፍ አላት ዶክተር ጄኒ ኮንስታንቲኖ። እሷን መጽሐፍት ብታነቡ እመክራለሁ። ሌላው ደግሞ The Jewish Root of Mary የሚል በአንድ ካቶሊካዊ ጸሐፊ የተጻፈ ስለ እመቤታችን የተጻፈ ጥሩ መጽሐፍ ነው። የቤተክርስቲያን መምህራንም suggest ሲያደርጉት ያየሁት መጽሐፍ ነው። ከእኛ ጋር የሚቃረን ብዙ ነገር የለውም፣ ግን ስለ እመቤታችን ለማወቅ በጣም የሚረዳ መጽሐፍ ነው። እነዚህም መጽሐፍት እንድታነቡ suggest ለማድረግ ነው። አመሰግናለሁ።
የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን፣ እንግዲህ በዛሬው ቪዲዮቻችን በብዙ እንዳተረፋችሁበት በብዙም ደስ እንደተሰኛችሁበት ተስፋ እናደርጋለን። ባነሳናቸው ጉዳዮች ላይ ያላችሁን ጠቅላላ ሀሳብ እንደዚሁ በሀሳብ መስጫ ሳጥን ላይ ሀሳባችሁን እንድታስቀምጡልን እንጋብዛለን። በሌሎች ቪዲዮዎች በሌሎች መረጃዎችና ጉዳዮች ዳግም እስከምንገናኝ ድረስ ለዛሬው እዚህ ጋር አበቃን። ይቆየን።